ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጅነት ያተረፈውን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ከሆነ ሙዥገንና ጄሚሌ ሲጨቃጨቁ ክብሪት ዜነብ መተሽ ውሰጂኝ ብላት ዜነብም በተባለችው መሰረት መታ ክብሪትንና ጄሚሌን ይዛቸው ስትሄድ ተመልክተናል። ዛሬስ ምን ይፈጠር ይሆን? በድጋሚ አብራችሁን ቆዩ። ሙዥገን በጣም ተናዳ እያለቀሰች ወደ ቤት ትገባለች። ወደ ቤትም ከገባች በኋላ ቆይ ለመዲ ስልክ ደውዬ ልንገረው እያለች ለቢናል ስትነግራት ቢናልም ተደናግጣ ምን እያደረግሽ ነው? ቆይ አይሆንም አይሆንም ስልክ እንዳትደውይ ብላ ከሙዥገን ጀሮ ላይ ስልኩን አነሳችው። ሙዥገንም እየተናደደች ቢናል በዚህ ጉዳይ ላይ ጣልቃ አትግቢ፣ አሁኑኑ ስልኩን አምጮ አምጮ ስልኩን ትላት ጀመር። ይህንን ነገር ከሌላ ከሚሰማው ከኔ ቢሰማው ይሻላል። ቢናልም የዚህን ጊዜ ሙዥገን ተናደሽ እንደዚህ አይነት ነገር አታድርጊ፣ በቃ ተረጋጊ እያለች ለማረጋጋት ትሞክራለች። እዚህ ጋ ቁጭ በይ እያለች ቦታ ተጠቁማታለች። በሌላ በኩል ዜነብ ጄሚሌንና ክብሪትን ይዛቸው እቤት ደርሳለች። ዜነብም ቁጭ ብለው በሚያወሩበት ሰዓት እማዬ ሙሽገን ምን እንዳደረገች ማወቅ ትፈልጊያለሽ? እማዬ አታውቂም፣ ምን እንዳደረገችኝ አታውቂም እያለች ትላታለች። ሳኪንም እኔ እኮ ሙሽገንን አውቃታለሁ፣ ምን እንደምታደርግ አውቃለሁ አለች። እቤት ውስጥ የተሰበሰቡት ሰዎች በሙሉ ሙሽገን ላይ ያላቸውን ቅሬታ ማቅረባቸውን ይጀምራሉ። ዜነብም ወደ ጄሚሌ እየተመለከተች ቆይ ለምንድን ነው ጄሚሌ እስካሁን ድረስ ያልነገርሽኝ? እንደዚህ አይነት ነገር ስታደርስብሽ ቆይ ለምን አልነገርሽኝም? እያለች ትጠይቃት ጀመር። ጄሚሌም እየተጨነቀች መህዲ እኮ እንዳይናደድ ብዬ ነው ዜነብ እያለች ትነግራት ጀመር። ከዚህ በተጨማሪ ደግሞ ሌላ ብዙ ነገር እኮ ተፈጥሯል። ከሱ ጋር ደግሞ አንቺ ተለያይተሻል። ቤታችን እኮ ምስቅልቅሉ ወጥቷል። ከዚህ ተጨማሪ ነገር ልፈጥርብሽ አልፈለግኩም ነበር ዜነብ፣ ግን ምን ታረጊዋለሽ? የቀኑ ቀን ይሄ ነገር ተፈጠረ፣ ከሷ ጋር ተጣላን በቃ እያለች ስትናገር ሱልጣንም ቀጠል አድርጋ ጄሚሌ የኔ ልጅ ቆይ ለእኔስ ለምን አልነገርሽኝም? በዛ ላይ እኮ የኔ ሱቅም አለ። ጄሚሌ እኛ እኮ ሁላችንም አብረንሽ ነን እያለች ትናገር ጀመር ሱልጣን። ሱልጣንም ቀጠል አድርጋ አንቺና ኖህ ጄሚሌ ጥሩ ጥምረት ነው የፈጠራችሁት፣ ላንቺ ጥሩ ሰው ይገባሻል ጄሚሌ እያለች ልጇን አየት ታደርጋታለች። ሱልጣንም ቀጠል እያደረገችም ሁላችንም ቢሆን ይሄ አዲስ ህይወት ነው እያለች በምትናገርበት ወቅት በር ተንኳኳ። ሱልጣን ፈጠን ብላ በር ለመክፈት ተነሳች። የመጣውም ኖህ ነበርና የሱልጣንን እጅ ሳመ። ደህና ዋላችሁ እያለም ወደ ውስጥ መግባት ጀመረ። ሱልጣንም ኖህን ጀርባውን በእጇ መታ መታ አደረገችው። ሁሉም ኖህን ሲመለከቱ እንኳን ደህና መጣህ ይሉት ጀመር። ኖህም ጄሚሌን ከፊት ለፊቱ ሲያገኛት ነካ አድርጎ አይኗን ሲመለከታት ይሚኔ ብዙም ደስተኛ ልትሆን አልቻለችም። ሳኪንም ኖህና ጄሚሌን እየተመለከተች በጣም ጥሩ ጥምረት ነው ልጆቼ እያለች ትነግራቸው ጀመር። የዚህን ጊዜ ዜነብ ይሚኔን እየተመለከተች ፈገግ ትል ጀመር። ይሚኔም ዜነብን ስትመለከት የውሸት ፈገግታ ፈገግ አለች። ኖህም ጄሚሌ አጠገብ ቁጭ ብሎ አይኖቿን እየተመለከተ ጄሚሌ አልቅሰሻል እንዴ እያለ ይጠይቃት ጀመር። ጄሚሌም የዚህን ጊዜ ከዚህ በኋላ ኖህ አንተና እኔ በፍጹም መለያየት የለብንም፣ እንደውም እንጋባ አለችው። አሁኑኑ እንጋባ ብላ ስትለውም ኖህም ጄሚሌ አንቺ እንደፈለግሽ አንቺ እንደፈለግሽ ይሆናል አላት። ዜነብ የዚህን ጊዜ መህዲ የት ነው ብላ ጠየቀችው። ዜነብ መለስ አድርጋ ማለቴ በቅድሚያ ስለዚህ ጉዳይ መህዲ ማወቅ አለበት ብዬ ነው አለች። ኖህም በእውነቱ እኔ ዜነብ አላውቅም የት እንዳለ፣ ለመህዲ በተደጋጋሚ ስልክ ደውዬለት ነበር፣ ነገር ግን ስልኩ አይሰራም አላት። ዜነብም ደንገጥ እያለች የመህዲ ስልክ ነው የማይሰራው ብላ ጠየቀችው። ኖህም አዎ አላት። የሚኔም የዚህን ጊዜ ቀን ላይ ካየናት ሴት ጋር አብሮ ነበር እንዴ ብላ ጠየቀችው ኖህን። ኖህም እየተደናገጠ እረ አይደለም አይደለችም እያለ ይናገር ጀመር።
ኖህም ቀጠል አድርጎ ለማንኛውም መህዲን እፈልገውና ከዛ በኋላ ያለውን ነገር አሳውቃችኋለሁ። ጄሚሌንም ከጀርባዋ ደግፍ አድርጎ ይዞ ምንም ነገር አታስቢ ጄሚሌ፣ ሁሉንም ነገር እኔ አስተካክለዋለሁ አላት። ሰዓቱም መሽቶ ዜነብና ክብሪት አብረው ተኝተዋል። ክብሪትን እሽት እሽት እያደረገች ዜነብ እንባዎቿ ፍስስ ይላሉ። በሌላ በኩል ለመህዲ ከባድ እንቅልፍ በተኛበት ወቅት ስልክ ይደወልለታል። የደወለለትም ኖህ ነበረ። መህዲ የኖህን ስልክ ለማንሳት ሲሞክር ስልኩ busy ሆኖ አልነሳለት ይላል። ኖህም እየተራመደ እረ እባክህን ወንድሜ ወንድሜ ስልኩን አንሳው ማለት ይጀምራል። በሌላ በኩል የዜነብ ቤተሰቦች አንድ ላይ ሆነው ቁርስ እያዘጋጁ ነው። ዜነብም ሳኪንን ባሪስን ቁርስ እንድጋብዘው እንደማትፈልጊ አውቃለሁኝ፣ ነገር ግን ባሪስ ሲመጣ እባክሽን በጥሩ ሁኔታ ተቀበዩ እማዬ እያለች ትነግራት ጀመር። ሳኪንም የዚህን ጊዜ የኔ ልጅ እንግዳ እኔ እናትሽ ሳበሳጭ አይተሽን ታውቂያለሽ እያለች ትመልስላታለች። ዜነብም ተስማምተናል በቃ ማለት ነው፣ አሁን በር እየተንኳኳ ነው፣ በር ልክፈት ብላት ተነስታ መሄድ ጀመረች። እበሩ ላይ እንደደረሰችም ሰላም ናችሁ አቶ ባሪስ፣ እንኳን ደህና መጣችሁ፣ አሁን ኑ ግቡ እያለች አስገባቻቸው ወደ ውስጥ። ቁርስ ተዘጋጅቷል፣ ኑ ግቡና አረፍ ብላችሁ ቁርስ መመገብ እንችላለን አለች። ዜነብ ወደ ውስጥ ይዛ ከገባች በኋላ ከሁሉም ጋር ሰላምታ ተለዋወጡ። አስተዋወቀችውን ባሪስን። ክብሪት ግን ብዙም አልወደደችው ባሪስን። መህዲ ወደ ቤቱ ሲመለስ እንኳን ደህና መጣ መህዲ፣ ሰላም ነህ አይደለ እያለች ትቀበለው ጀመር። መህዲም ቤቱን እየተመለከተ ሰላም ነኝ፣ እህቶቼ ግን የታሉ እያለ ይጠይቃት ጀመር ቢናልን። የዚህን ጊዜ ቢናልም እህት ዜነብ ወደ ሱልጣን ጋር ሄዳለች አለችው። ሙሽገን ደግሞ ሆድ ባይሰል ጋር ሄዳለች። የምትፈልገው ነገር ካለ ግን እኔ ላደርግልህ እችላለሁ፣ ቡናም ላፈላልህ እችላለሁ ብላ ዞር ስትል ሙሽገን ለምንድን የሄደችው አይሰል ጋ ብሎ ጠየቀ። ቢናልም የዚህን ጊዜ አይሰል ራሴን አሞኛል ብላ መርፌ ልሰጣት ነው የሄደችው አለች። መህዲም ቢናል አንቺም ነርስ አይደለሽ እንዴ ብሎ ጠየቃት። ቢናልም እኔ ምን አውቃለሁ፣ እኔን እኮ ምንም አላማከረችኝም፣ ዝም ብላኝ ነው የሄደችው አለችው። መህዲም ግራ እየተጋባና እየተጨነቀ ቢናል ፊትሽ ግን ልክ አይደለም፣ ቆይ የተፈጠረ ነገር አለ እንዴ ብሎ ጠየቃት። ቢናልም እየተጨነቀች እረ ምንም አልተፈጠረም ብላ መለሰችለት። መህዲም በቃ ቢናል እውነቱን ንገሪኝ፣ ቆይ ምንድነው የተፈጠረ እያለ ይጠይቃት ጀመር። መህዲ እኔ ልዋሻ አልችልም እያለች ቢናል ትጨነቅ ጀመር። መህዲም እኮ እውነቱን ተናገሪ፣ እህቶችህ እርስ በርሳቸው ተጣልተው ነበር እና ጄሚሌ አኩርፋ አሁን ወደ ስልጣን ጋር ሄዳለች። እህት ሙሽገን ደግሞ እየጮኸችና እያለቀሰች ከቤት ወጥታለች ብላ ስትለው መህዲ ግራ እየተጋባ ቆይ ለምንድን የተጣሉት? ምንድን ተፈጥሮ ነው እያለ ይጠይቃት ጀመር። እህት ጄሚሌ ከሆነ ሰው ጋር ፍቅር ጀምራለች። ያንን ነገር ሙሽገን ስታውቅ በዛን የተናደደችው ሙሽገን ከዚህ ውጭ ግን ልነግርህ የምችለው ነገር የለም መህዲ ብላ ስትለው መህዲ ግራ እየተጋባ ቢናል ከማን ጋር የጀመረችው ንገሪኝ ብሎ አላት። ቢናልም እየተጨነቀች ከኖህ ጋር አለችው። መህዲ የሰማውን ነገር ማመን ያቅተዋል። ፊቱን አዙሮም ጉዞ ይጀምራል። ቢናልም እየተጨነቀች መህዲ እባክህን ተረጋጋ፣ እነሱ እኮ ለመጋባት አስበዋል እያለች ትናገር ጀመር። መህዲ ግን ምንም ሊሰማት አልቻለም። ቢናል ለብቻዋ ሆና ትጨነቅ ጀመር። በሌላ በኩል ኖህ መህዲን እያፈላለገው ነው። የት ነው ያለው ወንድሜ፣ የት ነው ያለው ማለት ይጀምራል። እዚህ መሃልም ለኖህ ስልክ ይደወልለታል። ስልኩንም በፍጥነት አውጥቶ እጀሮ ላይ ካደረገው በኋላ እያዳመጥኩሽ ነው ቢናል። ቢናልም ኖህ እባክህን በደንብ አድርገህ አዳምጠኝ፣ ያንተንና የጄሚሌን ጉዳይ ለመህዲ መናገር ባልፈልግም ነግሬዋለሁ ብላ ስትለው ኖህም እየተጨነቀ ቢናል ምንድን የነገርሽው ምንድን የነገርሽው ይላት ጀመር። ስለ አንተና ስለ ጄሚሌ ግንኙነት ነግሬዋለሁ። እኔ እርጉዝ ነኝ መዋሸት አልችልም፣ ለዛ ነው። መህዲ ግን ጥሩ ስሜት ላይ አይመስለኝም ብላ ስትለው አይኑ መፍጠጥ ይጀምራል ኖህ።
ኖህም የዚህን ጊዜ መህዲ የት ነው ያለው ቢናል ንገሪኝ ይላታል። አላውቅም፣ ነገር ግን አሁን መህዲ ወደ ዜነብ ጋር ሄዶ ሊሆን ይችላል ብላ ስትነግረው ስልኩን ይዘጋዋል። በሌላ በኩል መህዲ መኪናውን እያሽከረከረ መጓዝ ይጀምራል። እነዚህን ነበር ላይ ሲደርስም መኪናውን ያቆምና በመስኮት ወደ ውስጥ ሲመለከት እነዚህ ነብ ከባሪስ ጋር ሆነው ቁርስ ሲመገቡ ይመለከታቸዋል። ሁሉም ፊታቸው በደስታ ተሞልቶ ከባሪስ ጋር ዜነብ እየተሳቀች ተመለከታት። የዚህን ጊዜ ክብሪት መህዲን በመስኮት አሻግራ ተመለከተችው። አባዬ እያለችም ትጣራለች። ዜነብም መህዲን ተመለከተችው። ሁሉም ዜነብ የምትመለከተውን ይመለከቱ ጀመር። መህዲ ግን ያየውን ነገር በፍጹም ማመን አልቻለም። በዚህ ነገር ሁሉም ተከፍተው ነበረ። ደስ ያላት ይህንን በማየቱ ነሪማን ብቻ ነበረች። መህዲ በቆመበት ላይ ሆኖ ቅስሙ ስብር ብሎ ይመለከታቸው ጀመር። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።